መቼም ሾተላይ ስለሚባለው በሽታ ሳሰሚ የቀረሽ አይመስለኝም።
ሾተላይ?
ልጅን ሆድ ውስጥ እንዳለ የሚገድል ትልቅ በሽታ ነው። ይሄ በሽታ ደግሞ አንቺ ላይ እንዳለ ይህንን ዶክተር ተጠቅመን ለበረከት እነግረዋለን። አለቀ ማለት ነው።
እውነቴን ነው እህቴ። ይሄን ክፋትሽና ሴራሽን እያየሁ እኔ ራሴ በጣም እየፈራሁሽ ነው።
ክፉ ያደረገኝ የገዛ አባቱ ነው። እዳውን ደግሞ የሚከፍልለት ልጁ ነው። መቼም የአባትን እዳ ልጅ ሲያስከፍል እኔ መጀመሪያ ነኝ እንዴ?
ቆይ በረከት መውለድ ይችላል እንዴ? ማለቴ መውለድ ከቻለ እንዴት እስከዛሬ እስከ ናርዶስ ጋር አልወለደም ብዬ ነው።
በደንብ ይችላል። ይሄን ደግሞ እራሱ ነው በሕክምና ያረጋገጠው። ጉዳዩን የነገረው ደግሞ ለእኔ ነው። በእርግጥ ናርዶስ የምታውቀው እሱ መውለድ እንደማይችል ነው። እሱም የሚያውቀው ደግሞ እሷ እንደማታውቅ ነው። ስሚ፣ ይቺ ሚስጥር ግን ለእኔ ሹክ ብሎኛል። ዞሮ ዞሮ ግራም ነፈሰ ቀኝ፣ አንቺ ዋናው እዛ ቤት መመለስሽ አይደል ትልቁ ዓላማችን። ትመለሻለሽ። ለዛ ደግሞ የሚሆን ትልቅ ምክንያት ነው የሰጠሁሽ። እኔ የምልሽ ተመልሰሽ ባለቤት ለመግባት ዝግጁ ነሽ አይደል?
ቆይ በረከት መውለድ ይችላል? ማለቴ መውለድ የሚችል ከሆነ እስከዛሬ ድረስ እንዴት ከናርዶስ አልወለደም ብዬ ነው።
በደንብ ይችላል። ይሄን ደግሞ እራሱ በሕክምና አረጋግጦታል። እሱም ደግሞ ነግሮኛል። በእርግጥ እሷ የምታውቀው መውለድ እንደማይችል ነው፣ እሱ የሚያውቀው ደግሞ እሷ እንደማታውቅ ነው። ግን ይቺ ሚስጥር ለእኔ ሹክ ብሎኛል። ዞሮ ዞሮ እሱ ጋር ተመልሰሽ የምትገቢበት ትልቅ ምክንያት ሰጥቼሻለሁ። ስለዚህ ተመልሰሽ ባልሽ ቤት ለመግባት ዝግጁ ነሽ አይደል?
መጀመሪያ ግን ሹክ ያለሽ ሚስጥር ማወቅ እፈልጋለሁ። ምክንያቱም በረከት ይሄ ነገር ውሸት መሆኑን ካወቀ እስከ መጨረሻው እንደሚጠላኝ በጣም ነው የማውቀው።
ስሚ ሜላት፣ እኔ ለናርዶስ ለምን እንዳልነገራት አላውቅም። የማውቀው አንድ ነገር ግን በረከት መውለድ ይችላል። እርግጠኛ ነህ ግን መውለድህን ተመርምረህ አረጋግጠሃል?
ለምን ብዬ እዋሻለሁ?
ታዲያ ለናርዶስ ለምን አልነገርካትም?
ከዚህ በኋላ ነገርኳት አልነገርኳት ምን ዋጋ አለው?
ለነገሩ እሷም አውቀዋለች። አይ ናርዲ ምስኪን።
ምን ማለት ነው? ምኑን ነው ያወቀችው?
ስማ፣ ያኔ መውለድ እንደምትችል የሚያሳይ የምርመራ ውጤት አሳይታ ነበር አይደለ? ግን በጣም አዝናለሁ በረከት፣ እሱ ውጤት fake ነው።
ምን?
አደራ ይሄን ነገር ለናርዶስ እንደማትነግራት። ያው አንተስ ብትሆን ትልቁ ሚስጥር ነግረኸኝ የለ?
ወይኔ በረከት፣ እና ያሳየችኝ document fake ነበር ማለት ነው?
እንግዲህ መሆኑ ነው።
ግድ የለም ጥሩ ነው።
እና የዛን ቤት እሳት በደንብ ስታቀጣጥይ ነው የከረምሽው።
ትሰሚኛለሽ? ያ ቤት የኔ ነው፣ የአባቴ ቤት። የበረከት አባት በግፍ ነው ያንን ቤት ከኛ የነጠቀው። በዛ ቤት የተነሳ ቤተሰባችን በጣም ብዙ መከራ፣ ብዙ ስቃይ አይቷል። የኔን ህይወት የማያውቅ ግን ዛሬ በእኔ ይፈርዳል። ብቻዬን ባዶ ቤት እኮ ሰግቼ ሳለቅስ እንደምውል ማንም አያውቅም።
ቆይ አንቺ ግን አሁንም እዛ ቤት ላይ ነው አይደለ ሀሳብሽ?
አዎ፣ አሁንም ሀሳቤ እዛ ቤት ላይ ነው ያለው። ቢገባሽ አባዬ እዛ ቤት ላይ ደሙን ላቡን ሰጥቶበታል። ብዙ ደክሞበታል፣ ብዙ ለፍቶበታል። ከዛም ሲያልፍ ደግሞ ህይወቱንም አጥቶበታል። እኛ ጎዳና እንዳንወድቅ ሲል በጣም ብዙ ለፍቶበታል። ግን ምን ያደርጋል፣ በመጨረሻ ሞት አሸነፈው።
ቆይ ግን ምንድን ነው አላማሽ? እኔና በረከት ተጋብተን ከዛ እሱን ፈትቼ፣ ቆይ እንደውም ላስተካክልልሽ፣ እሱን ገድዬ ቤቱን የግልሽ ማድረግ ነው የምትፈልጊው?
ስሚ ብቻ አንቺ እንደምንም በረከትን አግቢው። ከዛ በኋላ የማደርገውን ነገር እኔ በደንብ አሳይሻለሁ። አይዞሽ፣ አታስቢ። የአንቺ በረከት ምንም አይሆንም። ክሊኒክ ያለው ነገር እኔ ጨርስልሻለሁ። እስከዛ ግን አንቺ በረከት ጋር በሆንሽ ቁጥር ማንኛውም ነፍሰ ጡር ሴት የምታሳየውን ምልክት በደንብ ታሳየዋለሽ። ስሚ ሜላት፣ በኋላ ግር እንዳይለው ገና ካሁኑ በደንብ መጠርጠር አለበት። ከዶክተሩ ጋር የሕክምናውን ውጤት ልክ እንደጨረስኩልሽ አገኛችኋለሁ። እስከዛ ግን ሜላት አንቺን አሞሻል። የውሸት የእርግዝና ምልክት አሞሻል። እርጉዝ ነሽ።
እነዚህን አመፀኞችማ አንድ የማደርግበት የሆነ መላ ይመጣልኛል። ምን ላድርግ? አዎ እንደውም ዛሬ ልደቴ ነው።
ምን ምን ምን? ሶስ ዛሬ ልደትሽ ነው? አዎ አስታወስኩት፣ ዛሬ ልደትሽ ነው። ወይኔ ሶስ እንኳን ተወለድሽልኝ።
እንደውም እኔ ለአንተ ስል ባልወለድ ይሻለኝ ነበር። ቆይ አሁን ከየት ነው ዱብ ያልከው?
ይኸውልሽ ሶስ፣ ምን እንዳመጣሁልሽ ተመልከች። ያት ወይኔ ሶስ፣ ወይኔ ሳምቡ ለልደትሽ ኬክ ለመግዣ አይበቃም።
አንተ ስራ ሰርተክ ና ብንልክ ጭራሽ ወዲህ ባሉ ማለት ጀመርክ።
ኧረ ስራ ሰርቼ ነው ሶስ። ስራ ስራ አላልሽኝም? እሺ ብዬ ደላላው ጋር ሄድኩ። አንድ ያለን ስራ ስጠኝ አልኩት። እሱም መስተንግዶ ብቻ ነው አለኝ። ዝቅ ብዬ ሰራው ሶስ፣ ዝቅ ብዬ። ከዛም አንዱ tip ሰጠኝ። ከሰጡኝ tip ለቃቅሜ ነው ያመጣሁት። ተረጅኝ ሶስ።
መስተንግዶ ጀመርክ?
ሶስ፣ አንቺ አይደለ እንዲህ ስራ አይናቅም ያልሽ? ግን የማስተናገድበት መስተንግዶ ላይ አንድ ሰው አይቀመጥም።
ድሮስ የወንድ ጡት የምታክል ቀሚስ ለብሰው ክው ክው የሚሉት ጋር ይሩጡ እንጂ አንተ ጋር ምን ይሰራሉ?
በነገራችን ላይ ሶስ፣ ከስራ ተባርሬያለሁ።
ሳትሰራ?
ማለት ሶስ፣ ያው ከስራ አልተባረርኩም፣ ግን ያው ራሴን አግልያለሁ።
ለምን? ቢያንስ የአንድ ወር የቤት ኪራይህን ቻል እንጂ።
እንዲህ ማለት ሶስ፣ ተከራይተን ከዚህ ቤት ልንወጣ ነው?
እኔማ ቤቴ ነው። አንተ ነህ እንጂ ተከራይተህ የምትወጣው። ታውቃለህ፣ እዚህ ትንሽ መቀመጥ ነው እንጂ መኖር አይቻልም።
ግን እኮ ሶስ፣ ከተለወጥክ ሀሳቤን እለውጣለሁ ብለሽኝ ነበር።
እና መች ተለወጥክ? ለምሳሌ አሁን ለምንድን ነው የመጣኸው?
እንዴ ሶስ፣ ምሳ ልበላ ነው።
አየህ አይደል? ለስሙ ሆቴል ነው የምትሰራው፣ ግን አሁንም የሰው እንጀራ ነው የምትበላው።
አልዋሽሽም ሶስ፣ በእርግጥ እዛ ትንሽ በልቻለሁ፣ ግን ለእኛ የሚሰጡንና ለ customer የሚሰጡት በጣም የተለያየ ነው። የእኛ ሚጢጥዬ ነች ሶስ።
ታዲያ ተስተናጋጆቹ ምግብ ሲያዙ ለምን እየቀመስክ አትሰጣቸውም?
ሶስ፣ ይቀልልሽብኝ ነው አይደል?
እኔ የምለው አንተ እኮ የእኔ ጉዳይ አይደለም። እኔ ለራሴ ስንት ጉዳይ አለብኝ። የራስ ጉዳይ ነው። እሺ በላውን ሳንቲምህን ልቀምና ከዚህ ውጣ። እኔ ያንን ተገላገልኩ ስል ደግሞ ይሄን ኩንታል ከየት ነው ያመጡብኝ? በል ቶሎ ውጣ። ናርድዬ በሰላም ነው? ፊትሽን አራት ቦታ መድበሽዋል እኮ።
ምን እባክሽ ሰብለ ያለችኝ ነገር እኮ ትዝ እያለኝ ነው።
ሰብለ ምን አለችሽ?
ግን ደግሞ በአንድ በኩል ደግሞ እሷም ልክ ነች
እኮ። ልክነቷን ለመለካት ለእኔም ንገሪኛ።
ግን ደግሞ ይከብዳል።
ቆይ ምን ብላሽ ነው እንደዚህ የከበደሽ?
ግን ደግሞ እኔ በዚህ ሁኔታ መቀጠል አልችልም።
በፈጠረሽ ናርዲ፣ ድጋሚ ደግሞ ግን ደግሞ እንዳትይ።
ግን ደግሞ
ኧረ እባክሽ የዛ አንጋጋው ይበቃኛል።
በቃ እሺ፣ እማዬ ጋር መሄድ አልችልም።
ይህንን ነው ሰብለ መከረችሽ?
ኧረ እሱማ ከዛም ያልፋል።
እስኪ ደግሞ ግን ደግሞ ሳትይ በትክክል ያለችሽ ንገሪ።
እማዬ ግን የምታምነን ይመስልሻል?
ኧረ እባክሽ ወሬሽን ከመሀል እየጀመርሽ ግራ አታጋቢኝ።
ግን ደግሞ
ወይኔ በላቸው አለ ደረጀ። ዛሬ ደግሞ ይሄን ማን ነው ግን ደግሞ የሚለውን አፍሽ ላይ ሰፋብሽ?
በረከት ማርገዝ እንደማይችል ለእናትሽ ነግሬያቸዋለሁ አለችኝ።
እና ይሄ ነው እንደዚህ ያስጨነቀሽ? ታዲያ በረከት እኮ ማስረገዝ እንጂ ማርገዝ አይችልም።
ማለቴ መውለድ እንደማይችል ማለት ፈልጌ ነው።
ገብቶኛል እባክሽ። ሰብለ ሰብለ፣ ቆይ ግን እሷ ለምንድን ነው የእናንተን አብሮነት ያልፈለገችው? የሆነ ችግርማ አለ።
የምን ችግር?
ችግሩ እኮ ችግሩን ለመናገር መቸገሬ ነው። ግን አታስቢ፣ ሸቃሊት ፈልጋ የማታገኘው አስሳ የማትደርስበት ነገር የለም።
ሰብሊ እኮ ለእኔ አስባ ነው።
ለአንቺ አስባ ከሆነ ለምን ትዳርሽ ለመመለስ አልሞከረችም? ይኸው በተገናኛችሁ ቁጥር ፍቺ ጠይቂው ነው የምትልሽ። አዎ ትዳር ለሷ የአማርኛ ፍቺ ያህል ቀላል ነው አይደል? ኧረ እሱን መመራመር ይጠይቃል።
ያው እሷማ እኮ የምትለኝ በወሬ በወሬ ቀስ ብለሽ በረከት ልጅ እንደማይወልድ ከነገርሻቸው ያው እሳቸው ደግሞ ልጅ ስለሚወዱ ፍቺውን ሊያጸድቁት እኮ ይችላሉ ነው የምትለኝ።
እና እዛው ልክ ልኳን እንደ መንገር ልክ ነሽ ብለሽ ተቀብለሻት መጣሽ አይደል?
ግን እኮ
አሁን ደግሞ ግን ደግሞ ቀረና ግን ትይን ጀመር። እማማ ለበረከት ያላቸውን ስሜት እያወቅሽ አይገርምሽም? በረከት አሁን ልጅ መውለድ አይችልም ብትያቸው እሱን ሳይሆን አንቺን ነው የሚወቅሱሽ። ኧረ ምን መውቀስ ብቻ፣ ይሄንን ንግግር የተናገርሽበትን ምላስሽን ነበር በመቀስ የሚቆርጡልሽ። ለድፍረቴ ይቅርታ። ቡና ትፈልጊያለሽ እንዴ? ኧረ እንደውም ይቅርብሽ። እኔ እኮ ድሮ የሚታወቀኝ ነበር። አላውራው እንጂ ውስጥ ውስጡን ይከነክነኝ ነበር።
ዝም ብለሽ እኮ የምትጨናነቂ ሶስ። ስራ ብሄድ ስራ ይመጣል። ሳልነግርሽ እዛ መስተንግዶ ቦታ እያስተናገድኩ አንድ ባለሀብት ያገኘኝ መሰለሽ? እንደውም ይሄ መስተንግዶ ተወው፣ እኔም አውቀው ጓደኛ አለኝ guard አድርጌ ያስቀጥራለሁ ያለኝ መሰለሽ? እኔ ደግሞ ምን አልኩት? Guard ነት አልፈልግም ያስመሸኛል ብዬ ተውኩት። ለምን ብትይ አንቺን ማገኝበት ሰዓት ያጥረኛል ጆስ፣ ያጥረኛል።
እኔ አንድ ስራ ብሰጥህስ?
እንዴ ክፍያው መሳም ከሆነ ለምን የፈለገው አይሆንም?
ብቻ አንተ ይሄንን mission አጠናቅልኝ እንጂ ለመሳሙ አታስብ።
የምን mission?
ሰብለን ጥላዋ ሆነ በደንብ ትከታተልልኛለህ።
ለምን ማለት ምን አድርገሽ?
ያገባሃል። የጠየቅኩህን ብቻ አድርግና ወንድነትህን አሳየኝ።
ሴትን መከታተል ወንድነት ሆነ?
እሱ ለእኔ ያለህን ፍቅር ያሳያል። ታዲያ በደንብ ተጠንቀቅ። እንደምትከታተላት ማወቅ የለባትም። ከማን ጋር እንደተገናኘች ከቻልክ ደግሞ ምን እንዳወሩ መተለኔ ኩኖ ትለኛለህ።
እሺ፣ ስለ ሰብለ የሆነ ነገር ብነግርሽ አሁን ሂሳቤን ትሰጭኛለሽ?
ማለት ከዚህ በፊት አንተ ሰብለን ታውቃታለህ እንዴ?
አንቺ ደግሞ ቅድሚያውን ማን ወደዚህ ቤት ላከኝና? እንዴ እንዴ እስካሁን ለነገርኩሽ ክፍያ ነው ይሄ። ይኸውልሽ ሰብለና ሜላት ይተዋወቃሉ። ሰብለ ነች ደግሞ ወደዚህ ቤት የላከችኝ።
እሱንማ ቅድም ነገርከኝ።
እንዴ
የላከችኝ ስትል
ያለ ቀብድማ ዝም ብዬ ሰነዴን አልሸጥም።
ሁለቴ ጉንጭን ሳምኮ አይደል እንዴ?
ግን ሶስተኛው ነበር በጣም ያስፈልገኝ።
ይቅርታ ከተወለድኩ ሸራ ተጓትቼ ስለማላቅ እኮ ነው።
እና ሶስ ከንፈርሽ ሸራ ጫማ ይመስላል እያልሽኝ ነው?
እኔ ከወደድኩ አይደለም ሸራ ጫማ ለምን ማሞ ደንቆሮ አይሆንም። ግን እኔ ከተወለድኩ የወንድ ከንፈር ስሜ አላቅም። ከንፈሬም ድንግል ነው።
ለዚህ ነዋ ከንፈሮችሽ እምቡጥ ጽጌረዳ አበባ የመሳሰሉት።
ያንተ ስለሳምክንበት ነው ያክንባሎ ቂጤ መሰለው።
አይ ሶስ፣ ይሄ አንፍር ቀልሽ ነበር የናፈቀኝ ከምር። አታስቢ በቃ ሶስ፣ ካሁን በኋላ እኔ የሰብለ ጥላ ነኝ። ግን ሶስ የእሷ ጥላ ከሆንኩ ያንቺ ምን ልሆን?
ፀሐይ፣ ለነገሩ ሰውን ከማቃጠል ውጪ ምን ስራ አለክ?
የ20 ቀን ነፍሰ ጡር መሆንሽን የሚያሳይ fake ውጤት ነው።
በጣም ፈጠንሽ።
ጊዜው የፈጣኖች ነው ሲባል አልሰማሽም? ይልቅ ደህና ቦታ አስቀምጪው። እኔ የምልሽ በረከትን አገኘሽው?
እስካሁን አላገኘሁትም።
ለምን? ደውይለት፣ እንደናፈቀሽ ንገሪው፣ ቅጠሪው፣ አንዳንድ ምልክቶችን አሳዩ። ምን ማለት ነው? ይልቅ ምግብ ነገር በልተሻል?
አላሰኘኝም፣ በቃኝ።
እሺ፣ ለማንኛውም እኔ ከናርዶስ ጋር ዛሬ ቀጠሮ አለኝ። ትንሽ ቸኩላለሁ። መልካም ቀን።
አሁን ለሁለቱም ትልቅ ፈተና ይዘጋጅላቸዋል። እስኪ እንዴት እርስ በእርሳቸው እንደሚተሳሰቡ እናያለን። ውይ ለካ ስልኬ ብር የለውም። ታዲያ ምን ችግር አለው? ቴሌ አንኳኳለዋ። ለካ ብድር አለብኝ እና አሁን በዚህ ሰዓት ወጥቼ ካርድ ልገዛ ነው። ውይ ሶስና ተረጋጊ፣ ተረጋጊ፣ ማድረግ ትችያለሽ።
እና እስካሁን ምንም አዲስ ነገር የለም?
ሰብሊ፣ ይሄን ነገር ማድረግ አልችልም።
ስለዚህ በረከትን አሁንም ታፈቅሪዋለሽ ማለት ነው?
እማዬ በጣም ነው የምታዝንብኝ። ታውቂያለሽ፣ በረከት መውለድ አይችልም ብላ ተናዳ ነው ምላስ የምትቆርጥልኝ።
ስለዚህ እድሜ ዘመንሽ እናትን እየዋሸሻቸው መኖር የምትፈልጊው?
እንደሱ ማድረግም አልፈልግም።
ቆይ ምንድን ነው ችግርሽ? ማለቴ ያው በጣም እኮ ግራ እያጋባሽኝ ስለሆነ ነው።
ወይ እንዳልሽው በረከትን አሁንም ወዶ ይሆናል።
ምን?
ምን ነው ዝም አልክ?
ምንም።
በጣም ይቅርታ ስላልደወልኩልህ፣ ማለቴ ስደውልልኝም ስላላነሳው።
ምንም አይደል።
ቆይ ግን በሰላም ነው? መልሶችህ እንዳለ እኮ አጠሩ።
የናርዶስና ከክፍለ ሀገር ደውለው መልስ ኑ ብለውናል።
ስለዚህ እኔን እዚህ አስቀምጠህ ሄደህ ድጋሚ ከእሷ ጋር ልትጋባ ነው ማለት ነው?
እና እኔ ምን ላድርግ? መልስ የጠሩኝ እሳቸው፣ ምን ማድረግ እችላለሁ?
አንተ እኮ አልሄድም ማለት ትችል ነበር አይደል እንዴ? ቆይ እሳቸው የዚህን ያህል ምንድን ናቸው? ማለት ለእሷ እናት ብለህ የአንተ ህይወት መበላሸት አለበት?
Hello ሶስና።
ኧረ ጋሼ ጉድ ሆነናል።
ምንድን ነው የሆንሽው? ናርዶስ ደህና አይደለችም እንዴ?
ይሄዋ ምን አልኩ? ሴጣኑ ሳይረጭ ለፈለፈ። ውይ ይቅር በለኝ ጋሼን ሴጣን አልኩ።
አናግሪኝ እንጂ ምንድን ነው የሆንሽው?
ሶስና ወደቀች ማለቴ ናርዶስ ወደቀች።
ምን እያልሽ ነው? የት ነው የወደቀችው?
ከሻወር ታጥባ ስትወጣ አንሸራትታትና ወደቀች። እኔ ምን እንደሆነች በቃ አላውቅም። ጭንቅላቷን መቷታል። ደሟ እየፈሰሰ ነው። ኧረ እባክህ ጋሼ ቶሎ ድረስልን።
መጣሁ። እሺ መጣሁ፣ መጣሁ፣ መጣሁ። እሺ።
ድሮስ ልቡ እንደሸፈተ በእኔ ላይ መች ጠፋኝ። ወይኔ ሜላት።
አልገባኝም። ቆይ በረከትን አፈቅረዋለሁ ስልሽ ለምንድን ነው እስካሁን ድረስ እየደነገጥሽ ያለሽው?
No, no፣ አይ ደንግጬ እኮ አይደለም ናርዲ፣ ደስታ ይሆናል አለ አይደል ባልሽን እስካሁን ድረስ መውደድሽ ምናምን ይህን ሁሉ መደራ ደርሶብሽ ግን ከልብሽ ነው አይደል?
ሶሲ ነች። እድሜዋ ረጅም ነው ታውቂያለሽ። በልብ እያነሷት ነበር። Hello ሶሲ።
አረ ጉድ ሆነናል ናርዲ፣ ጉድ ሆነናል።
ምንድን ነው ሶሲ? ደህና አይደለሽም?
ጋሼ።
በረከት ምን ሆነ?
እኔ አላቅም እትዬ። ከ kitchen ስወጣ ሶፋ ላይ እንደ ቋንጣ ድርቅ ብሎ አገኘሁት። ወይኔ ወይኔ፣ ፈጣሪ እንደው ይቅር በለኝ።
ምን? ቆይ ምን ሆኖ ነው? እሺ እሺ፣ በቃ መጣሁ መጣሁ። እሺ በቃ ሰብሊ፣ መሄድ አለብኝ። በጣም አስቸኳይ ነው።
ሰብለ፣ እኔ ልለያያት እታገላለሁ፣ ጭራሽ እንደምታፈቅረው አጠገቤ ትነግረኛለች። እሺ አንቺ ደግሞ። Hello ሜላት።
Hello።
በረከት አብሮሽ ነው እንዴ?
ይሄ የማይረባ እንደ መመኝ አስመስዬ መጸዳጃ ቤት ስመለስ የለም ተሰልቧል። ሰላም።
ሶስና ሶስና ሶስና፣ እገልሻለሁ፣ እገልሻለሁ። አሁን ላይ የሚያቆመኝን አይደለም የሚያዘገኝን አለቅ።
አይ ሶስና፣ ልፋ ያለው አንድ እንጨት ያስራል አሉ። ቆይ ግን ምን አይነት ፈተና ነው ሰዎቹን እየፈተንኳቸው ያለሁት? አውቄሃለሁ፣ አናጋው ነው አይደል? ግባ። ከሁለት አንዳቸው ቢሆኑ በድንጋጤ በሩን በርግዶ ይገባሉ ብዬ እኮ ነው። እህ እጅ ከምን?
ሶስዬ መጥቻለሁ።
የኔ ዝርንፉጥ።
ይኸውልሽ ሶስ፣ ሰብሊና ሜላት የሆነ መዝናኛ ጋር ተደብቀው ሲያወሩ ሰምቻቸው ነበር።
ምን ሰማሃቸው የኔ ወረኛ?
ይኸውልሽ ሶስ፣ ሰብለ ሜላት ለምን አሁን ምግብ አበይም ስትላት ሜላት አሁን ነው የበላሁት አለቻት። ሰብለ ደግሞ እየተነሳች በቃ አሁን ከናርዶስ ጋር ቀጠሮ አሉኝ ብላ ተለያዩ።
ፈጣሪ ወገባ ገዳህን ለሁለት ይለየው። እሺ።
አሜን አሜን። ሶስ እየረገምሽኝ ነው እንዴ?
ለነገሩ እኔ ነኝ እብዷ፣ አንተን ሰላይ ብዬ መላኬ። ወሬ አዳምጥና ንገረኝ ብልክ አንተ ስለ ምግብ ብቻ ሰምተህ ትመጣለህ። እሺ አሁን ከዚህ ጥፋ፣ እኔ ሰው እየጠበቅኩ ነው።
ልደትሽን ልታከብሪኝ ነው አይደለ እንዴ?
ውጣ! ይሄ አንተን አይመለከትም አልኩህ እኮ። ይልቅ እነ ናርዶስ ሳይመጡ አይሆን ከዚህ ሂድ።
ይኸውልሽ በረከት ወደዚህ እየሮጠ ሲመጣ አይቼው ነበር። ናርዶስ አደጋ ደረሰባት ምናምን ሲል ነበር። እንዴ እኔ የምልሽ ሶስ፣ አልደረሰባትም እንዴ?
ኧረ ጉዴ! ወይኔ እነዚህ ሰዎች። ቆይ አንተ በምን አወክ?
እንዴ ሶስ፣ አደጋ ቢደርስባትማ መጀመሪያ እኔ ጋር ትደውይ ነበር ብዬ ነዋ። እንዴ እኔ የምልሽ አልደረሰባትም እንዴ ምንም አይነት አደጋ?
በቃ አንተና ያን ቀርቀባቸው እያላችሁ እኔ surprise ማድረግ አልችልም ማለት ነው? Surprise!
እንዴ እንዴ እቹት ያቺ ታመመች አደጋ ደረሰባት የተባለችው ሴትዮ። ቆይ የምን surprise ነው ግን?
የምን surprise ነው?
አሁን በአንቺ ቤት እኔን አስደንግጠሽ እንደምወድሽና እንደማልወድሽ ለማወቅ ነው አይደለ?
ማ እኔ ናርዶስ ነኝ አንተን የምፈትነው?
እና ታዲያ አደጋ ደርሶብሻል ሲባል ዝም ብዬ መቀመጥ እችላለሁ? ምንም ቢሆን እኮ የድሮ ሚስቴ ነሽ።
ውይ እኔ እንኳን ምንም አልደነገጥኩም። ባይሆን ሶሲ ብቻ እንዳትሆን ላግዛት ብዬ ነበር የመጣሁት።
ውይ እትዬ፣ ደህና የመጣውን ሰው መለሹ።
እንግዲያውስ እኔም አልደነገጥኩም። እሺ።
ሁለታችሁም ደንግጣችኋል። አሁንስ አበዛችሁት። እሺ ቆይ ማን ላይ ነው mood እየያዛችሁ ያላችሁት?
አይገርማችሁም? አሁንም ድረስ ከዚህ በላይ ለመዋደድ ምንም ማሳያ የለም። ሰው እንዴት አራት ፊደል ማውጣት አቅቶት እንደዚህ ይሰቃያል? ይቅርታ ማለት ይከብዳል።
አንቺ ዝም በይ ሶሲ። ይሄ ምን አይነት ቀልድ ነው?
እንዴ? ቆይ አንቺ ላይ አደጋ ደረሰ ብዬ እየተጣደፍኩ ስመጣ ራሴ ላይ ሌላ አደጋ ቢደርስብኝስ?
ቆይ እኔ እናንተን አንድ ለማድረግ ምን ማድረግ አለብኝ? ስለማውቀው እኮ ነው። ውስጣችሁን እኮ ከማንም በላይ ስላጠናሁት ነው ይሄን ያህል እየለፋው ያለሁት። ምን አለ ልደቴን እንኳን ደስ ብሎኝ ባከብር።
Surprise ሶስ። ይኸውልሽ አቅም ኖሮኝ ቶርታ ኬክ ባስደፋልሽ ደስ ይለኝ ነበር ሶስ። ግን ምን ዋጋ አለው? በቃ በአቅሜ ይቺ ነች። እስኪ ይቺን ቁረሻት ሶስ።
ይሄ ባዳ እንኳን ልደቴ መሆኑን ስነግረው ይሄው የኬክ ቅርጫ ገብቶ ለልደት የሚሆን ማስታወሻ ይዞልኝ መጣ። እናንተ ግን
እንዴ ሶሲ፣ ዛሬ ልደትሽ ነበር እንዴ?
እናንተ ብትታረቁልኝ ይሆን ነበር።
እና ልደትሽ አይደለም? ተይ እንጂ ሶስ፣ ይሄን ኬክ ለመግዛት እኮ
ፍራሼን ሸጥኩ ለማለት ነው። እና ምን ይጠበስ? ለፍቅር እኮ ትንሽም ቢሆን መስዋዕትነት ይከፈላል። ግን እናንተ ደግሞ ይሄን መስዋዕትነት መክፈል አትፈልጉም። የራሳችሁ ጉዳይ ነው። እናንተ እንድትታረቁ ብዬ አንዴ ወይኑን፣ አንዴ ለስላሳውን፣ አንዴ ኬኩን እየገዛው በሌለኝ ገንዘብ ገንዘቤ ነው የሚያሳዝነኝ።
ሶሲ።
ወይኔ ፍራሽ።
እንዴ ሶሲ፣ አሁንም አኩርፈሽኛል እንዴ? እሺ በቃ ይቅርታ እኮ አልኩሽ እኮ።
ይሄኔ ይቅርታ እራት ባታዘጋጂ ኖሮ መቼም ይቅርታ አላደርግልሽም ነበር።
ብታይ ቅድም ስትደውይልኝ ከዛች እስስት ጋር ነበርኩኝ።
ተመስገን። በመጨረሻም አንድ ምክሬን ሰማሽኝ።
ልፈትናት ብዬ ብታይ በረከትን እወደዋለሁ ስላት ፊቷ እንዴት እንደተቀያየረ።
ዛሬ አናጋውን ሰብለን ሰልልልኝ ብዬ ልኬው ነበር።
እሺ እና ምን አገኘ?
ከሜላት ጋር የሆነ መዝናኛ ቦታ እንደነበሩ ነግሮኛል።
ምን? እና ምን እንደተባባሉ አልሰማም?
ባክሽ እሱ ምግብ ምግቡን ብቻ ነው ሰምቶ የመጣው።
አታሳሽኝና አናጋው በጣም ያሳዝነኛል። የሆነ በቃ የዋህ ነገር ነው።
ግን ምን ዋጋ አለው? በዚህ ዘመን ብልህነት እንጂ የዋህነት አያዋጣም። አንቺ የዋህ ስለሆንሽ መስሎኝ ጓደኛሽ እንደ መስዋዕት በግ ልትሰወሽ ተዘጋጅታ የነበረው።
ቆይ እኔ ያልገባኝ ነገር ግን ለምንድን ነው እኔን መጉዳት የፈለገችው?
ዋናው እንደምጎዳሽ አውቀሽ መጠንቀቁ ላይ ነው። ሌላውን ነገር ቀስ ብለሽ ትደርሽበታለሽ። ይልቅ መታመምሽን ለበረከት ስነግረው ብታይ እንዴት እንደሆነ።
እንዴት ሆነ?
ይኸው ምን አልኩ? አንቺ ራስሽ ለመስማት ሰፍ ማለትሽ ለጉዳዩ ምን ያህል ትኩረት እንደሰጠሽው ያሳያል።
መቼ ነው ደግሞ እኔ ሰፍ ያልኩት?
አንድም እኮ የሚገርመኝ ሁለታችሁም ስሜታችሁን ለመደበቅ የምትሞክሩት ነገር ነው።
ይልቁንስ አሁን ተነሽና ቶሎ ቶሎ እራቱን እናዘጋጅ።
ባልሽን ለማጉረስ የቸኮልሽ ትመስያለሽ። እውነቴን ነው። ዛሬ ግን ያን በር አንድ ሰው ያንኳኳና እንዳንቀርቅባቸው ነው ይዤ ማንቀረቅባቸው። እሺ ምን ልስራ?
እሺ ያኛውን ድስት አምጪ። እንዴ ብላ እንጂ ምንድን ነው ላይ ላይ የምታፈጥብኝ? ትሰማኛለህ? ለሶስና ብዬ ነው እንጂ ንክቻ አላደረገውም ነበር።
እኔም ለአንቺ አዝኜና ለእሷ ብዬ እንጂ እንድች አልነካውም ነበር። እሺ።
እኔ የምለው ምነው ሰሞኑን ከሜላት ጋር በስልክ ስታወራ አይቼ አላውቅም።
በአካል ስለምንገናኝ ስልኩ ብዙ አስፈላጊ አይደለም። አንቺስ?
እኔም።
ከውሽማሽ ጋር ቀን በቀን ነው የምትገናኙት አሉ።
ምን ነው እያወጣጣኸኝ ነው?
በእርግጥ ምን አገባኝ ምን አገባኝ። ውሽማሽ ለማንኛውም proposal አቅርቦልኝ ነበር።
ምን? የምን proposal?
ሚስትህን ተውልኝና ከእናቴ የምወርሰው ቤት አለ እሱን ልስጥ እያለኝ ነው።
ምን? እንደዚህማ በፍጹም ሊል አይችልም። እሺ።
ከፈለግሽ ደውለሽ ለምን አታረጋግጭም?
እናንተ ምን አልከው ታዲያ?
ያናጋው ነው የሚሆነው። እራት ስላልሰጠሁት ነው። ምን ፈለክ? እዛ በሩ ላይ ቆመ ማንም ሰው እንዳይገባ ጠብቅ አላልኩም?
ከበረከት አርግዣለሁ ስትለኝ ታዲያ ምን ልበላት?
ምን?
አለቀሰች ሶስ።
ማናት?
ሜላት።
እንኳን ደስ አለ በረከት፣ የልጅ አባት ልትሆን ነው።
ምን?